የቅዱስ ልጅ እንዴት እንደምታሳዝን! የእንጀራ እናቷ በጣም ነው የምትደበድባት። በጣም የምታምር የምታሳሳ ቆንጆ ልጅ ናት። የዚች ልጅ እናት ሞታለች። ቅዱስ የዚች ልጅ እናት ከሞተች በኋላ ነበር ይችን ጨካኝ አሁን ላይ ያለችን ሚስቱን ያገባት። ብሌንም ደግሞ ያደረገችው ነገር ስህተት እንደሆነ ሶልንም ስትነግረው ሶልም በጣም ነው የተናደደው። ምክንያቱም ሮማን ይሄን ነገር የምታደርገው ቅዱስንና ብሌንን አንድ ላይ ማድረግ ስለፈለገች ነው። ስለዚህ ወንጀለኛ ነው፣ መቀጣት አለበት ብሎ ነው ያሰበው እሱ ማለት ነው። በእርግጥ ሕፃን ልጅ ያለው ምናምን ምናምን ይሄን ነገር ምንም አይራራም። ምክንያቱም ሶል እያሰበ ያለው ምንድን ነው፣ ቅዱስንና እሷን አንድ ላይ አድርጋ እኔ ጋር ታለያያታለች ብሎ ስላሰበ ብቻ ነው እንጂ ተበዳይ እሷ ስለሆነች እሷ ደግሞ ይሄ ነገር ይቅር ካለች መቅረት የሚችል ነገር ነውና ሂዳ ቢያንስ ክሱን ማንሳት አለባት። የቅዱስ ሚስት ልጄን ተንከባከቢልኝ፣ ከዛን ከወጣው በኋላ የምትፈልጊውን ንብረቱን ሁሉ በስምሽ አደርግልሻለሁ ብሏታል ማለት ነው። ምክንያቱም ለሱም አሁን ላይ በጣም ትልቅ ዋጋ ያላት ንብረት ወይንም ቤት መኪና ሳይሆን ልጁ ናት ማለት ነው። በጣም ዋጋ የሚከፍልላት ልጁ ናት። ሮማን በነገራችን ላይ በጣም ደስ ብላኛለች። በአንድ በኩል የቅዱስ ሚስት አንገቷን ይዛ ነበረ ስልክ አስደውላ ቅዱስን ጠያቂ እንዲገባና እንዲጠይቀው ያስደረገቻት። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ። ተወዳጁ የጽናት ድራማ ተለቋል። ሮማን እዚህ ላይ ያደረገችው ነገር የቅዱስ ሚስት አንቃ በደረጃ ላይ ልትለቃት ነበር ማለት ነው። እዚህ ጋር ከመለቅሽና ደውለሽ መርማሪውን ቅዱስን ገብቶ ማንም ሰው እንዳይጠይቀው አድርገሻል። ለምንድን ነው ይሄ ነገር ያደረግሽው ብላታለች። ልጅቷንም ቢያንስ እንኳን የቅዱስን እንኳን መለቀቁ ወይንም ደግሞ ከእስር መፈታቱ እንኳን ምንም ነገር እንትን ባይኖረው፣ ተስፋ ባይኖረው፣ ምክንያቱም ሰው ገጭቷል። የተገጨችውም ደግሞ ብሌን ስለሆነች ራሷ ስለሆነች የከሰሰችው ከዚህ በኋላ ክሱ እንኳ ባይነሳና ወይንም ባይለቀቅ ቢያንስ እንኳን የቅዱስን ልጅ ህፃኗን ወስደን እኛ ልጅቷን ልናሳድጋት ይገባል ብላለች። ምክንያቱም ሮማን ይሄን ነገር የምታደርገው ወይንም ደግሞ ህፃኗ ልጅ ወስዳ እንደዚህ ማድረግ የፈለገችው በህፃኗ ልጅ ቦታ አድርጋ ገንዘብ መቀበል ፈልጋ ነው። ከቅዱስ ልጄን አሳድገውልኛል፣ ልጄን ይዘውልኛል ብሎ አስቦ ከእስር ቤት ሲወጣ ለእነሱ ገንዘብ እንዲሰጣቸው ወይንስ የሆነ ነገር እንዲያደርግላቸው ፈልጋ ነው ወይንስ ደግሞ ቅዱስ በመታሰሩ አዝና ለህፃኗ ልጅ አዝና ለእሷ ብላ ነው ይሄን ነገር ያደረገችው ወይንስ ለምንድን ነው? ምክንያቱም የእንጀራ እናቲቱም አሁን ላይ እያሰቃየቻት ነው። ልጄን ተንከባክበሽ ያዥልኝ፣ ከዛን ከወጣው በኋላ ሁሉንም ንብረት በስምሽ አደርግልሻለሁ ብሏታል። እንደዛ ከሆነ ምንም ችግር የለውም ብለዋለች። ይሄን ሁሉ ነገር የምታደርገው ግን ደግሞ ተንከባክባ መያዝ ነበረባት። የእንጀራ እናቲቱ ግን በጣም እያሰቃየቻት እየደበደበቻት ነው። መጨረሻ ላይ አይታችሁ ከሆነ ህፃኗ ልጅ እየደበደበቻት ባለበት ሰዓት ላይ የሆነ ሰው በር ቆርቁሯል፣ ወይንም የሆነ ሰው መጥቷል። ያ ሰው ማን ነው? እርግጠኛ ነኝ ብሌን ትመጣለች፣ ሶልም ይመጣል። የሆነ ነገር ተፈጥሮ ያችን ህፃን ልጅ ከሷ ይወስዱባታል ብዬ አስባለሁ። ያቺ ህፃን ልጅ ደግሞ ከሷ ሄደች ማለት ምንም አይነት ንብረት ሳታገኝ በዜሮ ነው እዛ ቤት የምትወጣው ማለት ነው። እና አሁን ላይ ቅዱስ በጣም የሚያሳዝን የሚያስጨንቅ ቦታ ላይ ነው ያለው። ከማያውቀው ህይወት ወደማያውቀው ህይወት ተቀይሯል። እውነት ለመናገር በጣም ከባድ ሁኔታ ላይ ነው ያለው። እስር ቤቱ ሁሉ ነገር ይከብዳል። ብሌንም ደግሞ ስለ መኪና ስለገጫትና ጥፋተኛ ስለሆነ መቀጣት አለበት ብላ ነው ያሰበችው እንጂ እንጀራ እናት እንዳላት የልጁም እናት እንደሞተች እንጀራ እናቲቱ እንደምታሰቃያት ያለ አባቷ ማንም ሰው እንደሌላት አታውቅም። ብሌን ይሄ ሁሉ ነገር ታሪክ ስላልገባት እንጂ ተከሷለች ብዬ አላስብም ማለት ነው። እና ምክንያቱም በተለይ ለልጁ ስትል ማለት ነው። ልጅቱ ያለ አባቷ ማንም ሰው የላትም። አሁን ላይ በጣም ትልቅ ፈተና ውስጥ ነው ያለችው ልጅቷ። እውነት በጣም ከባድ ነው ብዬ ነው የማስበው። እናንተስ እንዴት አያችሁት ቤተሰቦች? ብሌን ያደረገችው ነገር፣ ብሌን ያን ነገር ማድረጓ፣ መክሰሷ፣ ቅዱስን ማሳሰሯ ትክክል ነው ብላችሁ ነው የምታስቡት? ግን ደግሞ በእርግጥ ባለማወቅ ነው ይሄን ነገር ያደረገችው እንጂ ብሌን በጣም የዋህና ንጹህ ልብ ያላት ልጅ ናት። በሰው የምትጨክን አይደለችም። ዋናው ፈጣሪ ደግሞ እድል ሰጥቷት አሁን ላይ ጤነኛ ሆና ቆማ እየሄደች ነው። ያ ነገር ደግሞ ለፍለሷ ጥሩ ነገር ነው ብዬ አስባለሁ። ንጹህ ልብ ስላላት ነው ከዚህም ከዛ መኪና የዳነችው ብዬ አስባለሁ። የቅዱስ ሚስት ደግሞ ይቺ ሰይጣን ደግሞ እንግዲህ እሱን በዚህ ምክንያት አድርጋ ልትበቀለው ወይንም ደግሞ ልትጠቀምበት እየሞከረች ነው፣ በዚች በህፃኗ ልጅ ማለት ነው። ህፃኗ ልጅ በጣም ነው የምታሳዝነው፣ በጣም ነው የምታምረው። እና እንዴት ነው ሰው ጨክኖ እዚች ልጅ ላይ እጁን የሚያነሳው? የእውነት በጣም ነው የምታሳዝነው፣ በጣም ነው የምታምረው። የኔ ቆንጆ አትመችኝም ነበር ያለቻት እና በጣም ነው የምታሳዝነው ልጅቷ።